በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 9 2017 በዕለተ ሰንበት በቤተ ክርስቲያናችን በቅዳሴው ላይ የሚሰበከው የዕለቱ ምስባክ ይህ ነው። መዝሙር 46 ከቁጥር 3። አግረረ ለነ አሕዛበ ወሕዝበ ታሕተ እገሪነ ወኀረየነ ሎቱ ለርስቱ ሥኖ ለያዕቆብ ዘአፍቀረ። አግረረ ለነ አሕዛበ ወሕዝበ ታሕተ እገሪነ ወኀረየነ ሎቱ ለርስቱ ሥኖ ለያዕቆብ ዘአፍቀረ። አግረረ ለነ አሕዛበ ወሕዝበ ታሕተ እገሪነ ወኀረየነ ሎቱ ለርስቱ ሥኖ ለያዕቆብ ዘአፍቀረ። ትርጉም፦ አሕዛብን በእኛ በታች ወገኖችንም ከእግራችን በታች አስገዛልን፣ ለርስቱም እኛን መረጠን፣ የያዕቆብ ውበትን ወደደ። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት አግረረ ለነ አሕዛበ ወሕዝበ ታሕተ እገሪነ ሲል በዘመኑ በስልጣኑ ሕዝብና አሕዛብ እንደተገዙለት እሱም ደግሞ መልካም ነገርን ለአምላኩና ለሕዝቡ እንዳደረገ የተናገረ ሲሆን ትንቢቱ ደግሞ ከእርሱ በፊትና ከእርሱ በኋላ ስለነበሩት ስለ ቅዱሳን ነቢያት፣ ከእርሱ በፊት ስለነበሩት ቅዱሳን ነቢያት፣ ከእርሱም በኋላ ደግሞ ስለመጡት ስለተነሱት ቅዱሳን ሐዋርያት፣ ቅዱሳን አርድእት የተናገረው ቃል ነው ማለት ነው። ይኸውም ምንድን ነው? ቅዱሳን ነቢያት ምዕመናነ እስራኤልንና ምዕመናነ አሕዛብን አስገዛልንም ቃለ እግዚአብሔርን እንዲያስተላልፉ ትንቢትን ሲናገሩ ሰምተዋቸዋልና ምዕመናነ እስራኤልንና ምዕመናነ አሕዛብን አስገዛልን ብለው ተናግረው ነበርና በኋላም ደግሞ ቅዱሳን ሐዋርያት ምዕመናን እንደተገዙላቸው ቃላቸውን እንደሰሟቸው ብዙዎች አምነው እንደተከተሏቸው ሲናገር አግረረ ለነ አሕዛብ ወሕዝበ ታሕተ እገሪነ፣ አሕዛብን ከእኛ በታች ወገኖቻችንም ከእግራችን በታች አስገዛልን ሲል ተናግሯል ማለት ነው። ወኀረየነ ሎቱ ለርስቱ፣ ርስቱ ሊሆነን ርስቱ ልንሆነው ኢየሩሳሌምን በኋላም ደግሞ መንግሥተ ሰማያትን፣ አሁን በኢየሩሳሌም በኋላ ደግሞ መንግሥተ ሰማያትን ለመውረስ መንግሥተ ሰማያትን ያወርሰን ዘንድ መረጠን ይላል ነቢየ እግዚአብሔር ልበ አምላክ ዳዊት። ስእኖ ለያዕቆብ ዘአፍቀረ፣ የያዕቆብ ምግባርን የያዕቆብ ሃይማኖትን ወደደ ይላል። የያዕቆብ ሃይማኖት የያዕቆብ ምግባርን ወደደ። እንዲሁም ደግሞ የያዕቆብ ስጋን ከያዕቆብ ስጋ ከያዕቆብ ነገድ ለመዋሃድ እርሱ እግዚአብሔር ወልድ ወደደ ይላል። እግዚአብሔር ወልድ ወደደ። የዕለቱ ወንጌልንም ስንመለከት የቅዱስ ዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምረን ስናነበው ያቺ ሳምራዊት ሴት ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ተገልጦ ከይሁዳ ወደ ገሊላ በሚሄድበት ሰዓት ያቺ ሳምራዊት ሴት በዛ በጠራራ ሰዓት በዛ ሳምር በሚባለው ቦታ ውሃ ልትቀዳ በመጣችበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ በውሃው ጉድጓድ በያዕቆብ ጉድጓድ አጠገብ ተቀምጦ በነበረበት ሰዓት ውሃዋን ቀድታ ስትጨርስ ውሃ ስጪኝ ብሎ በጠየቃት ጊዜ አንተ አይሁዳዊ ስትሆን እንዴት ከእኔ ከሳምራዊቷ ትጠይቃለህ? ውሃን ትጠይቃለህ ብላ እንደመለሰችለት፣ በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በውኑ ውሃ የጠየቀሽ ማን እንደሆነ ብታውቂ ኖሮ እርሱ በጠየቅሽው ነበር፣ የሕይወት ውሃ ይሰጥሽ ዘንድ እሱን በጠየቅሽው ነበር ብሎ ሲመልስላት በውኑ አንተ እንደ መንገደኞች ኮዳ እንኳን አልያዝክም፣ የውሃ መያዣ አልያዝክም፣ በእፍኝህ እንኳን ታጠጣኛለህ ብዬ እንዳላስብ ጉድጓዱ ሩቅ ነው። በውኑ አንተ ይህን ጉድጓድ ካስቀመጠልን፣ ይህን ጉድጓድ ካቆየልን ከአባታችን ከያዕቆብ ትበልጣለህን? ከአባታችን ከያዕቆብ ትበልጣለህን ብላ እንደመለሰለት ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ እኔ የምሰጠው ውሃ ከጠጡት የማያስጠማ የዘላለማዊ የሕይወት ውሃ ነው ሲል ለዛች ለሳምራዊት ነግሯታል። እኔ የማስተምረው ትምህርት፣ እኔ የምሰጠው የሥላሴ ልጅነት ዘላለማዊ ነው ሲል ለዛች ለሳምራዊት ሴት እኔ የምሰጠው የሕይወት ውሃ አንዴ ከጠጡት የማያስጠማ ነው ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ስለተገለጠው፣ በዚህ ምድር ላይ ተገልጦ ቅዱሳን ነቢያት ያስተማሩ የተናገሩትን እርሱ እንደፈጸመ፣ ከዛም በኋላ ደግሞ የጌታችን የኢየሱስ ክርስቶስን ትምህርት፣ የጌታችን የኢየሱስ ክርስቶስ ትምህርት ከዋለበት እየዋሉ ካደረበት እያደሩ የተማሩትን ቅዱሳን ሐዋርያት በኋላ ሲያስተምሩ ብዙዎች እንደተከተሏቸው፣ ብዙዎች እንደተገዙላቸው ቅዱሳን ሐዋርያት የተናገሩትን ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት አስቀድሞ በትንቢት ተመልክቶ የተናገረው ቃል ነውና በዚች በቅድስት ቤተ ክርስቲያን መመላለስ፣ መጽናት፣ ቃሉን መስማት ያስፈልጋልና ወደዚች ቅድስት ቤተ ክርስቲያን ተመላልሰን እስከ መጨረሻው ጸንተን ስሙን እንድንቀድስ ክብሩን እንድንወርስ የእርሱ ፈቃድ ይሁንልን። ይቆየን።